እኔ አውቃለሁ የምሰራውን ነገር።
ረጋ በይ።
እናቴ እባክሽ፣
ረጋ በይ።
እሰራለሁ።
ቆይ ቆይ
እናቴ እባክሽ፣ ህግ ይፈልገዋል።
ሲጫወትብኝ
በኋላ ላይ በራስሽ እንዳታዝኝ።
አይደለም ቆይ
ሲጫወትብኝ ፍርዱን እኔ ነኝ የምሰጥህ።
ህግ ይፈልገዋል። ህግ ይፈልገዋል።
ምን አደረገው?
ንብረቶቹ በሙሉ ታግደዋል። መንቀሳቀስ አይችሉም።
ማነው የሚያግደው?
ማንም መጠቀም አይችልም።
ማነው የሚያግደው?
እነዛ ንብረቶች
እኔ የሰራሁትን ቤት ማነው የሚያግደው? ግሩሜ ምንድን ነው የምታወራው?
ሙሉ ለሙሉ ወደ ራሱ ስም አዙሮት ነበር እኮ ማሚ። ግን በቃ ምንም ማድረግ አልችልም። ምንም በመሀል መግባት አልቻልኩኝም።
ምንድን ነው የምታወሩት?
ህግ ነው።
ምንድን ነው ግሩሜ? ምን አይነት ጉድ ነው ይዘህ ጠበቀኝ ግሩሜ። ለዚህ ነው እንዲያመጣኝ ወንድሜ ላገኝ ብዬ እኮ ነው የመጣሁት።
እማዬ እባክሽ እባክሽ እማዬ ተረጋጊ፣ ተረጋጊ። በቃ ሁሉም ነገር አልፈን እኮ እዚህ ደርሰናል እኮ እናቴ። ነገርኩሽ ነገር አለ እናቴ፣ ሌላ ያልነገርኩሽ ነገር አለ።
እስኪ ጨርሰዋ። ምንድን ነው?
ተረጋጋ እማዬ። አሁን በእንደዚህ ሁኔታ ሆኜ እንዴት ነው የምነግርሽ? ለረጅም ወራት ታስራ የነበረችው የእኔ ምርጧ እናት ወይዘሮ ትዝታ ከእስር ተፈታለች።
እንዴት ስለ እኔ ሊያወራ ቻለ? እንዴት ስለ እኔ ህይወት ወደፊት አሰበ ብዬ እኮ ነው። ምንድን ነው እያወራ ያለ?
ይቅርታ ያደረገልሽ እኮ ነው ማሚ። እንዴ አልገባኝ ማለት በእንደዚህ መልክ እንዴት ስለ ሽመልስ ልታወሪ ቻልሽ?
እሱን ታያለሽ ብለሽ አመጣኸኝ። አሁን ሌላ ታሪክ ውስጥ ገባ። ምንድን እንደምታወራም አይገባኝም። እኔ ምን የተፈጠረው ንገረኝ የታልሽ አምጣው ሽመልስን።
እኮ ተረጋጊ ማሚ። እንዴ
መረበሽ አለ። አንተን እንደተዋወቅኩ መለየቱ በራሱ እንደዛ ስጓጓ እየነበረ ከብዙ ነገር ነው ያስቀረኝ እስሩ። ምንም ጥያቄ የለውም። በጣም ከባድ ጊዜ ነበር፣ አሰልቺ ነበር። የክብደቱ ልክ የለውም። ግን እግዚአብሔር በፈቀደው ስለሆነ ሰው የሚሞተው ይሄው በህይወት ኑሬ አሁን ለዚህ ቀን በቃው። ተመስገን።
እናቴ እባክሽ ተረጋጊ። ሁሉም ነገር አልፈን እኮ እዚህ ደረጃ ደርሰናል አይደል? እዚህ ደረጃ ከደረስን ደግሞ ከዚህ በኋላ ያለው ነገር አያቅተንም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉ የግሩም ቤተሰቦች በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? አዲስ surprise አለ ለእናንተ፣ ትልቅ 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 ነገር እንግዲህ ወደ ህይወቴ ትልቅ ነገር የተመለሰልኝ ነው። እውነት ለመናገር ደስቴን መቆጣጠር አልቻልኩም። አንዳንዴ ያው ደስታም ሲበዛ ወደ ለቅሶነት ይቀየራል። እስከ ማልቀስ ደረጃ የደረስኩበት ትልቅ ትልቅ ነገር ወደ ህይወቴ ተመልሶ እየመጣልኝ ነው። እስኪ surprise ኡን የምናየው ይሆናል። ስለዚህ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ። Like፣ share፣ subscribe እንዳይረሳ። Comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ወደ surprise ኣችን እንሂድ። ውድ ተመልካቾቻችን እንግዲህ ትልቁ surprise ኣችን አጠገቤ ትገኛለች። ለረጅም ወራት ታስራ የነበረችው ብዙ እንግልቶች፣ ብዙ ስቃዮችን፣ ብዙ ነገሮች ያየችው የነበረችው የእኔ ምርጧ እናት ወይዘሮ ትዝታ ከእስር ተፈታለች። በጣም ደስ በሚል ሁኔታ እንግዲህ ያው ያደረገችው ነገር እንዳለ ሆኖ ነገር ግን ሽመልስም ያው በይቅርታ መታለፍ የሚችል ነገር ስለሆነ አስበው ያልሆነ ነገር ስለሆነ ነገሮች እስኪስተካከሉ ለጊዜው በዋስ ወጥታ ሁሉም ነገሮች ከውጭ ሆና መከታተል ስለምትችል ከባህሪዋም እዛ እስር ቤትም ስታሳያቸው ከነበሩት ነገሮች ከሁሉም ከሁሉም ነገሮች አንጻር ወይዘሮ ትዝታ ከእስር መፈታት አለበት ተብሎ ተወስኖ እንግዲህ በገንዘብ ዋስ በትላንትናው ዕለት እንግዲህ ወደ እኔ ተመልሳልኛለች። ያው ለተመልካቾችን ከኔ ጋር የተወሰነ ነገር አውርተናልና እስኪ ለተመልካቾች እንዴት ነበረ እስሩስ፣ ሁሉም ነገር ያለውን ያሳለፍሽውን እያንዳንዱን ነገር ንገሪ፣ ብዙ ነገር ስለሚጠብቁ ከአንቺ።
ያው እስሩ በጣም ከባድ ጊዜ ነበረ።
እንግዲህ አንዳንድ ነገሮችን ማውራት ያለብን ጉዳዮች ስላሉ፣ መነጋገር ያለብን ነገሮች ስላሉ ነው እዚህ ይዤሽ የመጣሁት።
የት ሽመልስ?
እውነት ለመናገር ያው ሽመልስ እንኳን እዚህ የለም፣ ግን አንዳንድ ከሽመልስ ጋር ያወራናቸው ብዙ ነገሮች ነበሩ። በመሀል የተነጋገርናቸው ነገሮች አሉ ከሽመልስ ጋር እና
ምንድን ነው እሱ?
ያው እንግዲህ ማሚ ብዙ ነገሮች ተፈጥሯል ታውቂያለሽ፣ ህይወታችን ላይ እኔም አንቺም ህይወት ላይ በዛ ላይ በተሰማ የተነሳ የደረሰብን ነገር ታውቂያለሽ። እኔም ጋር አንቺም ጋር ብዙ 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 ነገሮች ደርሰውብናል ታውቂያለሽ። እኔ እስከ መታገት እስከ መገደል ብዙ ብዙ ነገሮች እንግዲህ ደርሶብኛል ታውቂያለሽ። አንቺም የ27 ዓመት የተደበቁ ብዙ ታሪኮች የወጡበትን ቀን ታስታውሻለሽ። በዛች ዕለት ነው በተፈጠረ አጋጣሚ አንቺም ለ3 ወር ከምናምን እስር ላይ የነበርሽው። ይህ ከዛ በኋላ ያው የተሰማም ንብረቶች በሙሉ ታግደዋል። ብዙ ብዙ ነገሮች ተፈጥረዋል። በጣም ብዙ ብዙ ነገሮች ሆነዋል። ማሚ እንግዲህ እንደውም በሽመልስ እርዳታ ነው እዚህ ደረጃ የደረስሽው እንጂ እንደ ሽመልስ ቅንነት ባይሆን ኖሮ በጣም ብዙ ነገሮች ይከሰቱ ነበር።
እሺ የታል? እሱ ጋር ነው ያመጣሁሽ አላልከኝም?
አዎ ማሚ፣ ሽመልስ እዚህ የለም።
የታል?
እንነግርሻለን እንግዲህ ያለውን ነገር።
ምንድን ነው የተፈጠረው? ምንድን ነው? እሺ ቀጥል እስኪ።
ሰላማዊ ቦታ ስለሆነ ምንም ያስጨንቅሽ ነገር የለም።
አይ እሱ ጋር ይዤሽ መጣሁ ስላለኝ እኔ የጠበቅኩት እሱን እዚህ እንደማገኝ ነው። ምንድን ነው የተፈጠረው? እስኪ
ግድ የለሽም፣ መልካም ስለሆነ ተረጋጊና እንግዲህ ያለውን ነገር ግሩም አንድ ባንድ ያስረዳሻል። እኔ ጋም ቀድሞ ስለተነጋገርን እንደውም በዚህ አጋጣሚ እንኳን እግዚአብሔር ረዳሽ፣ እንኳን ሰላም ቤትሽ ገባሽ፣ እንኳን ተፈታሽ ልልሽ እፈልጋለሁ።
አመሰግናለሁ።
እስቲ በደንብ አስረዳት፣ ከኔ ከመስማት አንተ በደንብ ታስረዳት ይሻላል።
አዎ እና ያው እንግዲህ እስር ላይ ብዙ ነገር አለ። በእስር በነበረችበት ጊዜ ብዙ ነገር አሳልፋለች። ብዙ እንግዲህ እስር ከባድ ነው፣ ለማናችንም የማይጠቅም የእስር life ማለት በጣም ከባድ life ነው። እነዛን ሁሉ ውጣ ውረድ አልፋ ነው እንግዲህ ዛሬ ተፈታ እዚህ ቀጥታ አብረን የመጣ ነው። ሽመልስ በአካል ባይኖርም ያው ብዙ ነገሮችን ከሽመልስ ጋር ያወራናቸው አሉ። በአንቺ ህይወትም ዙሪያ እንዴት ነው ወደፊት የእናቴን ህይወት ማስተካከል የምንችለው የሚለውን ነገር ከሽመልስ ጋር ብዙ ነገሮች አውርተናል። በጣም ብዙ ነገሮች።
ጭራሽ ስለኔ ያወራህ ሽመልስ ግሩም።
ያው ማሚ ችግር አለው?
እንዴት ስለ እኔ ሊያወራ ቻለ? እንዴት ስለ እኔ ህይወት ወደፊት አሰበ ብዬ እኮ ነው። ምንድን ነው እያወራ ያለው?
እንዴ ማሚ፣ ሽመልስ እኮ ጥሩ ሰው ነው አይደል? እንዴ ማለት መጥፎ ነገር የሌለበት ሰው ነው። ቅን የሚያስብ ቅን የሆነ ሰው አይደል እንዴ ሽመልስ ማለት? ይቅርታ ያደረገልሽ እኮ ነው ማሚ። እንዴ አልገባኝ ማለት በእንደዚህ መልክ እንዴት ስለ ሽመልስ ልታወሪ ቻልሽ?
አይ አሁን እሱ ስለ እኔ ያስባል ብዬ በዚህ ሰዓት አልገመትኩም። ምን እንደምታወራ እስኪ ለማንኛውም ጨርሰው እስኪ ወደ
ማለት ማሚ አሁን ሽመልስ ስለ አንቺ ጥሩ ሊያወራ የሚችለው እኮ ያሳለፍሽውን ስቃይ ያውቃል። እያንዳንዱ ነገር በዛ ላይ በሱ ስም አይደል ብዙ ነገሮች የደረሰብሽ እኮ ሽመልስ ነው፣ ሽመልስ ነው እንደዚህ ያደርጋል፣ ሽመልስ ነው የተባለ ነው እዚህ ደረጃ የደረስነው አይደል የነበረው አይደል? ከዛ በኋላ ነው
ደግሞ መጨረሻ እኔ እንዴት እንዳደረኩ ታውቃለህ? ሳላስበው ያው ባላሰብኩት መንገድም ቢሆን ጥፋት አጥፍቻለሁ እሱ ላይ። እና እኔ እንዴት እሱ አሁን እኔ ከመውጣቴ ስለ እኔ ጉዳይ አስቦ እንዲህ ያደርጋል ብዬ ምን እየዋሸኝ እንደሆነ ነው የሚገምተው። እስኪ አሳየኝ። እኔ ግን ብትወስደኝ ነው ደስ የሚለኝ። ባዩ በቃ እሱን ታያለሽ ብለሽ አመጣኸኝ። አሁን ሌላ ታሪክ ውስጥ ገባ። ምንድን እንደምታወራም አይገባኝም። እኔ እየሰራ ያለው እስኪ ንገረኝ፣ ምንድን ነው?
ማሚ ችግር የለውም ማሚ ተረጋጊ እንጂ።
ምን የተፈጠረው ንገረኝ የታል?
እኮ ተረጋጊ ማሚ። እንዴ አመጣዋለሁ ግን ማሚ ተረጋጊ ማለት እንዴ በመልካም ነገር ነው እያወራን አይደል?
አምጣው ሽመልስን።
እዚህ ድረስ የመጣ ነው የነበረው። እንዴ አትናደጂ፣ እንደዚህ ስሜታዊ ለምን ትሆኛለሽ ማሚ?
No አልተናደድኩም እኮ እኔ ምንድን ልትለኝ ነው? የት ሄደሽ ሽመልስ አለ ብለህ አምጥተኸኝ ምን ሆነ?
ሽመልስ አለ ማሚ፣ ግን ከዛ በፊት ሽመልስን በአካል ከማግኘትሽ በፊት የሚቀድሙ ብዙ ነገሮች ስላሉ ነው ማሚ። ብዙ ብዙ ነገሮች አሉ እኮ ሽመልስን ከማግኘት የሚቀድሙ አይደል ማሚ? ማለት ተረጋጊ። በእንደዚህ አይነት መልክማ መሆን የለበትም።
የት ሄደ ብዬ ነው እኔ በቃ እዚህ ቤት እንደማገኘው ያሰብኩት እሱን ስለሆነ ነው።
አዲስ ነገር ስለሆነ ትንሽ ተጨንቃ ሊሆን ይችላል ብዬ አስባለሁ።
አዎ አመጣጣችንም ሽመልስ ጋር ነው ቀጥታ የምንገናኘው ብያት ነው ይዣት የመጣሁት።
አልነገርካትም ነበር ወደኛ እንደምትመጣ?
ለዛ ነው።
ለዛ ነው።
ሽመልስ ጋር ነው ስላልኳት ምናልባት የጠበቀችው የነበረው ሽመልስ ጋር በአካል እንገናኛለን። ምክንያቱም ብዙ ነገር አድርጋ እንደነገርኩሽ ብዙ ነገር የተፈጠረው በሽመልስ የተነሳ ነው።
በደንብ አውቀዋለሁ ታሪኩ።
ለዛ ነው።
ከዚህ በፊት እኔም ስከታተል ስለነበረ እንግዲህ ያለፍሽበትን የህይወት ውጣ ውረድ አውቀዋለሁኝ። በዚህ አጋጣሚ ያው እኔም በግለሰብ ደረጃ ሳይሆን በድርጅት ደረጃ ነው ዌልካም እያልኳችሁ ያለሁት። ራሴንም ላስተዋውቅሽ እና አንዳንድ ነገሮችን ደግሞ በዚሁ አጋጣሚ discuss ማድረግ እንችላለን። እኔ ጽጌረዳ እባላለሁኝ። እንግዲህ ሳንተዋወቅ ነው ቀጥታ ወደ ጉዳያችን የገባነው። የመጣሽው ዛሬ ወደ አንድ ድርጅት ነው። ይሄም ድርጅት ደግሞ ከግሩምም ከሽመልስም ጋር ንግግር አድርገን ለወደፊት ህይወትሽ የተሻለ ነገር ማድረግ የሚቻልበትን ነገር ማመቻቸት የምንችልበትን ነገር ለመፍጠር ነው ዛሬ ወደኛ እንድትመጪ የጋበዝንሽ ማለት ነው። እንግዲህ ረጅም ጊዜ በስራ አጋርነት ከግሩም የሚዲያ ጋር አብሮ እየሰራ ያለ የ real estate company ነው የመጣሽው። DMC real estate ይባላል ድርጅታችን።
እንግዲህ ትንሽ ግራ ሊገባሽ ይችላል። ሪል ስቴት ምን አገናኘው ከኔ ጋር ልትይ ትችይ ይሆናል። ግን ደግሞ ልጅሽ በጣም አርቆ አሳቢ ነው። ከሽመልስም ጋር ተነጋግረን አንዳንድ ነገሮችን ለወደፊት ህይወትሽ ማስተካከል እንዳለብን ደግሞ እሱን እሱን እየተነጋገርን የቆየ ነው ማለት ነው። እንግዲህ የኛ ድርጅት እንደሚታወቀው ድንገት አንቺ ላታውቂ ትችያለሽ። አድራሻችን የሚገኘው አሁን የመጣችሁበት ዋና መስሪያ ቤታችን ለቡ መብራት ኃይል አደባባይ ላይ ነው። እዛው ደግሞ ከቢሮአችን ፊት ለፊት ትልቅ የመኖሪያ መንደር እየገነባ ያለ፣ እስከ ዛሬ ደግሞ ከ28 ዓመታት በላይ ደግሞ በኮንስትራክሽኑ ዘርፍ የቆየ አንጋፋ ድርጅት ነው ዲኤምሲ ሪል ስቴት ማለት ነው። So ብዙ ጊዜ የተቸገሩ ሰዎችንም በማገዝ፣ አንዳንድ ማህበራዊ ኃላፊነቶችን በመወጣት እና የሚያስፈልጉ ነገሮችን support በማድረግ የስራ እንቅስቃሴ እያደረገ ነው የቆየው። በዚህም ታሪክ ላይ እንግዲህ ዛሬ ምንድን ነው ያሰብነው የሚለውን ነገር ወደ በኋላ ላይ እንነጋገራለን። አሁን በዚሁ አጋጣሚ ደግሞ ግሩሜም ትንሽ inform አድርጌዋለሁኝ። ከመጣችሁ ላይቀር ደግሞ ያው ታሪኩን ደግሞ በካሜራ ለመያዝ አስባችሁ ከመጣችሁ ላይቀር ደግሞ ለእናንተም ቤተሰቦች ለእናንተም ተመልካቾች በዚሁ አጋጣሚ መልእክት ባስተላልፍ ደስ ይለኛል። እንግዲህ እስካሁን ከዚህ ቀደም እንደምታውቀው ለቡ መብራት ኃይል ላይ በርካታ የመኖሪያ አፓርትመንቶችን እየሸጥን ያለ ነው። Almost የሽያጭ ደረጃውንም ደግሞ እያጠናቀቅን ያለ ነው። አሁን ላይ ግን inform የማደርጋችሁ specially ያው ለአንተ ነግሬሃለሁ፣ personally ተነጋግረናል። ለተመልካቾች፣ ለአድማጭ ለተመልካቾች ግን ማስተላለፍ የምፈልገው ነገር እስከ ዛሬ ካወራናቸው ነገሮች አንድ ለየት ያለ ነገር ደግሞ ያው አዲስ ዓመትም አይደለ፣ ወደ አዲስ ዓመት እየገባን ስለሆነ ለአዲስ ዓመት ለገዢዎች፣ ለቤት ገዢዎቻችን ወይም ደግሞ ለደንበኞቻችን ጥሩ offer የሚሆን፣ እንደዚሁም ደግሞ እስካሁን ከሸጥናቸው የቤት አማራጮች በጣም ለየት ያለ አንድ product ይዞ ወደ ገበያ የገባው ማለት ነው። ለዚህ ለአዲስ ዓመት መቀበያ ለዋዜማችን እንዲሆን አንድ አዲስ product ለገበያ አውጥተናል። ይሄም ከ site ኣችን በጣም prime የሚባለው location ላይ እና ከቻድ ኤምባሲ አጠገብ ያለው ቦታችን ላይ ያለ እጅግ በጣም ቆንጆና ያማረ፣ እስካሁን ከሸጥናቸው ቤቶች በጣም የተለየ፣ በጣም የተለየ የዲኤምሲ VIP tower አሁን ሰሞኑን ገና 2-3 ቀን ነው ለሽያጭ አውጥተናል ማለት ነው። እዚህ ላይ እንግዲህ ሁለት ነገሮችን ያቀፈ ነው። ከዚህ ቀደም የምንሸጣቸው የቤት type ኦች እንዳሉ ሆነው አሁን ላይ ደግሞ አዲስ product ጨምረን የመጣ ነው። ስለዚህ የቤት ገዢዎቻችንን ፍላጎት በሁለቱም መንገድ ማስኬድ በሚችል ደረጃ ማለት ነው። ማንኛውም ሰው መግዛት የሚችልባቸው የቤት አይነቶች ናቸው እስካሁን እየሸጥን የነበረው። አሁን ደግሞ ለ VIP ደንበኞቻችን ልዩ የሆነ አንድ ህንፃ በውስጡ penthouse ኦችን ነው የያዘው። እንግዲህ በ penthouse ደረጃ ዓለም አቀፍ ስታንዳርዱን የጠበቀ፣ በካሬ ደረጃ በጣም ትልልቅ፣ minimum ከ138 ካሬ ሜትር ጀምሮ እስከ 295 ካሬ ሜትር የሚደርሱ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ክፍሎችን ብቻ በውስጡ የያዘ በጣም luxury የሆነ VIP block ኣችንን፣ የ penthouse block ኣችንን ነው ማለት ነው። አሁን ገና ሰሞኑን ያወጣ ነው። እሱም ላይ ያው ከመጣችሁ ላይ እግረ መንገዳችንን እናንሳው ብዬ ነው። እንግዲህ በዛም በዚሁ አጋጣሚ ከ1.6 ሚሊዮን ብር የቅድሚያ ክፍያ አዲሱ block ላይ ማለት ነው። ነባር ሽያጫችን እንዳለ ነው። ከዚህ በፊት የምንሸጣቸው የቤት type ኦች ስቱዲዮም አለ፣ ባለ አንድ መኝታ ክፍል፣ ባለ ሁለት፣ ባለ ሶስት ብለን የምንሸጣቸው የቤት type ኦች አሉ። ከ4.9 ሚሊዮን ብር ጀምሮ እየተሸጡ ያሉ የቤት አይነቶች አሉ። ስቱዲዮ ማለት ነው። ባለ አንድ መኝታ ክፍል ወደ 6 ሚሊዮን 800 ሺህ ብር፣ እንደዚሁም ደግሞ ባለ ሁለት፣ ባለ ሶስት ብዙ የቤት አማራጮችን ይዘናል። በ10% ቅድሚያ ክፍያ ነው እየሸጥን ያለ ነው እስካሁን። አሁን የተለየው ነገር እስከ አዲስ ዓመት መዳረሻ ደግሞ ይዘን የመጣነው ልዩ offer ኣችን ምንድን ነው? VIP tower ኣችን ላይ ወይም ደግሞ penthouse ኦቻችን ላይ ቅድሚያ ለሚመጡ ውስን ደንበኞች እንደ ሌሎቹ ብሎኮች 10% ብቻ መክፈል መግዛት የሚችሉበትን እድል ይዘን መጥተናል ማለት ነው። ስለዚህ በዚህ አጋጣሚ እንግዲህ ከተገናኘን ላይቀር ለአንተም ተመልካቾች ይህንን መልእክት ለማስተላለፍ ያህል ነው።
ጥሩ አዲስ ዜና በጣም።
አዎ፣ እስካሁን ከሰማችሁት እንግዲህ አዲስ ዜና ነው የሚሆነው። እማዬ መቼም እስካሁንም ግራ ተጋብተሻል። እኔን አስቀምጦ ምንድን ነው የሚያወሩት እያልሽን ነው የሚሆነው። እንግዲህ 1.9 ሚሊዮን ብሩን ከፍሎ ለእናቱ ቤት ገዝተዋል። ለአንቺ ቤት መኖሪያ ቤት እንዲኖርሽ አድርጓል ማለት ነው። እንኳን ደስ አለሽ።
የምሯን ነው የምትነግረኝ?
አዎ እማዬ፣ እንግዲህ ሁሉም ነገር ከሰማሁ በኋላ።
እንዴት ሆኖ ነው? እንዴት ነው የተሳካልህ እንደዚህ ብሎ? እስኪ ናልኝ፣ እስኪ ናልኝ የኔ ልጅ፣ እስኪ ናልኝ ለትዳር። የኔ ልጅ እንዴት ሆነህ ስትንከራተት ከርመህ ቤት የምትገዛው ለራስህ
እማዬ።
እንደዚህ በቃ አለኝ ታስገኘኝ ልጅ እንደዚህ በቃ አለኝ። ሌላ ምን እላለሁ?
አይዞሽ እማዬ፣ አይዞሽ።
አረፍ በይ። እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን እግዚአብሔር ረዳሽ። እንግዲህ እንባን የሚያብስ ልጅ ማግኘት ቀላል አይደለም። አረፍ በይ።
አይዞሽ እማዬ።
ግሩምዬ እንደዚህ በቃ አለኝ።
እማዬ ተረጋጊ፣ አረፍ በይና።
አይዞሽ፣ አይዞሽ፣ አይዞሽ። እንግዲህ እንባሽን የሚያብስ ወደ ደስታ የሚቀይር ልጅ ማግኘት መታደል ነው።
ተመስገን እንኳን ለዚህ በቃ አለኝ።
ይሄ አንቺን አይተካም።
እግዚአብሔር የተመሰገነ ይሁን።
አንቺ የለፋሽውን ለእኔ ያረግሽውን ነገር አይተካም።
አንተ ነህ ስትንከራተት የኖርከው።
እቺ በትንሹ ነው።
እኔማ ምን አድርጌልህ አድገህ አይደለ ያገኘሁህ።
እቺ ትንሿ ነች።
እንኳን ለዚህ በቃልኝ። እንኳን እግዚአብሔር ካሰህ። እንኳን ለዚህ በቃልኝ።
እቺ ትንሿ ነች ለአንቺ።
ከመቀበል ወደ መስጠት አደረሰልኝ ልጄን። እግዚአብሔር የተመሰገነ ይሁን።
አዎ፣ እቺ ለአንቺ የምትገባም አይደለችም።
ተባረክልኝ ልጄ፣ ተባረክልኝ።
ትንሽዬዋ ነች። ለአንቺ ከማረጋቸው ነገሮች ትንሽዬዋ ነች።
ሌላ ምን እላለሁ?
እቺ ነፍሴንም ብሰጥ ለአንቺ ያንስብሻል።
እግዚአብሔር ብድርህን
ብዙ ነው
ከእናት በላይ ነሽ።
ይክፈለው።
ያለው። እግዚአብሔር ይርዳውና ደግሞ አዎ፣ እግዚአብሔር ይርዳውና
ብድርህን ይክፈለው እግዚአብሔር።
ለእኔ ከእናት በላይ ነሽ።
ለእናቴ ብሎ በጣም ብዙ ነገር ነው እያቀደ ያለው። እንዳሰበው እንግዲህ ትንሹን አሳክቶታል። ቀጣይ ክፍያዎቹንም ደግሞ በተመለከተ እንዳልኩሽ 40/60 የባንክ ብድር አማራጭ እንሰጣችኋለን። የሚቀረውን አሁን 10% ተከፍሏል። ቀሪ 30% ደግሞ ቤታችሁን ገንብተን እኛ ጨርሰን እስክናስረክባችሁ ባለው እንግዲህ እየሰራችሁ ተጋግዛችሁ መክፈል የምትችሉበትንም ደግሞ እድል አመቻችተናል ማለት ነው። ይሄ የተሰጣችሁ offer እንግዲህ ዲኤምሲ ሪል ስቴትም እናንተን ለማገዝ እንባችሁን ለማበስ ከጎናችሁ መቆም በመቻላችን በጣም ደስተኛ ነን። በዚህ አጋጣሚ ደግሞ ያው የቤት አማራጮቹም ደግሞ ለእናንተ ብቻ ሳይሆን ሌሎችም የእናንተ ተመልካቾችም ማወቅ መስማት ይፈልጋሉ ብዬ አስባለሁኝ። የስልክ ቁጥር እናስቀምጥላችኋለን። ከስር በምናስቀምጥላችሁ የስልክ ቁጥር አማካይነት ወደኛ በመደወል specially ደግሞ የባንክ ብድር አማራጩን እና አሁን እዚህኛው special tower ኣችን ላይ ወይም ደግሞ VIP ህንጻችን ላይ የባንክ ብድር አማራጮቹን ለማግኘት እና እንደዚሁም በ10% ቅድሚያ ክፍያ ብቻ ለመስተናገድ የሚፈልግ ሰው ከታች ያስቀመጥነው ስልክ ቁጥር ላይ ብቻ መደወል ይጠበቅበታል ማለት ነው። ሌሎች አማራጭ ስልኮችን ሳይሆን ከታች በምናስቀምጠው የስልክ ቁጥር ብቻ በመደወል የ10% ቅድሚያ ክፍያ ተጠቃሚ እንዲሆኑ ወይም ደግሞ የባንክ ብድር የሚፈልጉ ከሆነ የባንክ ብድር አማራጮችን ተጠቃሚ መሆን የሚችሉበትን ልዩ እንግዲህ የእንቁጣጣሽ ስጦታ ነው ይዘንላችሁ የመጣ ነው። በዚህ እናንተም ተጠቅማችኋል። እማዬ በድጋሚ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ለአንተም ተመልካቾች ለአንተም ተከታታዮች ደግሞ ማስተላለፍ የምፈልገው መልእክት እንደነገርኩ ሁለት አይነት አማራጮችን ይዘን ነው አሁን ገበያ ላይ ያለ ነው።
እናመሰግናለን።
ቅድም እንደነገርኩት ነባር product ኦቻችን አሉ። ከዚህ በፊት እየተሸጠ በነበረበት አይነት ሂደት ይቀጥላል። አሁን ደግሞ አዲስ ለገበያ ባወጣነው ላይ እንግዲህ ስራ አስምረህ እንድትነግርልኝ የምፈልገው ግሩሜ፣ ለእናንተ በእናንተ ሚዲያ ብለው ለሚመጡ በጣም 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 ጥቂት ደንበኞች፣ ያው እሱን ጥያቄ አንተ ቀድመህ እየጠየቀኝም ስለነበር እና ለእኛ እንደዚህ አይነት ትብብር ከተደረገልኝ ለተመልካቾቼስ selfish መሆን አልፈልግም፣ ለራሴ ብቻ ሳይሆን ለተመልካቾቼ እያልከኝ ስለነበረ በጣም ለውስን ደንበኛ፣ ለምን ይሄኛው VIP offer ስለሆነ ለብዙ ደንበኛ ማዳረስ አንችልም። አምስት ደንበኞች ብቻ ቀድመው ለሚመጡና እዚህ ላይ በምናስቀምጠው ስልክ ቁጥር ብቻ ለሚደውሉ አምስት ደንበኞች አንድም የባንክ ብድር አማራጭ እንዲያገኙ፣ ሁለትም ደግሞ 30% discount እንዲያገኙ፣ ሶስተኛው አማራጭ ደግሞ በ10% የቅድመ ክፍያ ብቻ መስተናገድ የሚችሉበትን offer እዚህ ስልክ ላይ ለሚደውሉ ደንበኞች ብቻ ያንተንም ስም mention ማድረግ ይጠበቅባቸዋል። ያንተን ሚዲያ ስም mention ማድረግ ይጠበቅባቸዋል። ያንን አድርገው ሲመጡ እንግዲህ የተጠቀማችሁትን ጥቅም ለተመልካቾቻችሁም እናጋራለን ማለት ነው።
በጣም እናመሰግናለን። ትልቅ ነገር ነው። እንግዲህ ማሚ
በጣም ደስ ያለኝ፣ እንዴት አድርጌ ደስታዬን እንደምገልጽ አላውቅም።
ምን ተሰማሽ?
እግዚአብሔር ይመስገን፣ ተባረክልኝ። እንዴት አድርጌ እንደምመርቅህ አላውቅም። እናንተንም እግዚአብሔር ይስጥልን። እንደዚህ አይነት ነገር አዘጋጅታችሁ የሰውን ችግር እንደዚህ ማቃለል ቀላል አይደለም።
አሜን። እውነት
እንደዚህ ማገልገል ለሕዝብ እናመሰግናለን በጣም። ልጄም እደግልኝ፣ እንኳንም ከመቀበል ወደ መስጠት ተሸጋገርክልኝ።
አሜን አሜን እማዬ አሜን።
እንኳንም እንደዚህ አይነት ውስጥ እኔ እንዴት አድርጌ እንደምመርቅህ አላውቅም። እግዚአብሔር ሁሉን ሁሉ
Site ኣችንን ስታዩ ደግሞ ከዚህ በላይ በደንብ ትመርቂዋለሽ ብዬ አስባለሁኝ። ከተማችን ላይ ካለው ቦታ በጣም ቆንጆ location ላይ ያለ site ነው። በጣም ነፋሻማ ነው። View በጣም ያምራል። ስለዚህ እንግዲህ ወጣ ብለሽ ደግሞ የተገዛልሽን ቤት site ኣችንን ስትጎበኚ ከዚህ በላይ ደስተኛ እንደምትሆኝ፣ እንባሽ እንደሚታበስ እርግጠኛ ነኝ። እንግዲህ ፍቅራችሁን ያጽናላችሁ። ያንን ነው የምለው።
እናመሰግናለን። እናመሰግናለን። እንግዲህ ማሚ ቤታችን ያው ለአንቺ ቢያንስም ያለኝን የአቅሜን አድርጌያለሁ። ማሚ እንግዲህ እድሜሽን ያቆይልኝ። ከዚህ በላይ ብዙ ነገሮች የልጅሽን ፍሬ ለማየት ያብቃሽ። እነሱም በጣም ተባብሮናል። ብዙ ነገር አጋሮቻችን ናቸው። ብዙ ነገር አብረው ለፍተዋል። ብዙ ነገር አንቺን ለማስደሰት ከእነሱ ጋር ብዙ ነገር ተባብረናል። እንግዲህ በመጨረሻ እስኪ ቀረ የምትይው ለማሚ የምትነግሪልኝ መልካም መልእክት ካለሽ?
እንግዲህ ያው ብዙ ቀረ የምለው ነገር የለም።
ተመልካቾችን።
እንግዲህ አንቺንም እግዚአብሔር ያበርታሽና ደግሞ በደንብ ከዚህ የተሻለ ነገር ከልጅሽ ጋር ያማረ የጣፈጠ ኑሮ እንድትኖሩ ያደርጋችሁ። ለተመልካቾችም ያው የተለየ ነገር ቀረ የምለው ነገር ያው በደንብ አሁን ዛሬ focus አድርገን እያወራን ያለ ነው ስለ አዲሱ ህንጻችን ነው፣ ስለ VIP ህንጻችን ነው። ሌሎቹም ግን ቅድም እንደጠቃቀስኩልን ነባር ከዚህ በፊት የምንሸጣቸው ቤቶች አሉ። ስቱዲዮ ቤት አለን፣ ባለ አንድ መኝታ ክፍል ምናምን ብዬ mention እያደረግኩ እንደነበረው 10% ቅድመ ክፍያ ከ500,000 ብር ጀምሮ ሰዎች እኛ ጋር ቤት መግዛት ይችላሉ። ባለ አንድ ቢፈልጉ ከ680,000 ብር ጀምሮ መግዛት ይችላሉ። ባለ ሁለት፣ ባለ ሶስት እያሉ ብዙ የቤት አማራጮችን በውስጣቸው የያዙ product ኦችን ነው አሁን ላይ እጃችን ላይ ያለን። አሁን 10% ኡን ሲከፍሉ 30% ኡን እስከ ቤቱ መረከብ ባለ ጊዜ ውስጥ፣ ያም ማለት በ2 ዓመት ተኩል የሚረከብ ህንፃ አለን። በ3 ዓመት ተኩል የሚረከብ ህንፃ አለን። እንደየሚፈልጉት እንደ ምርጫቸው ቤታቸውን እስኪረከቡ ቀስ ብለው ነው የሚከፍሉት። 30% ኡን ባንድ የሚከፈል አይደለም። ከዛ ቀረ የሚቀረውን 60% ኡን ደግሞ የባንክ ብድር አማራጭ በእኛ በኩል ተመቻችቶ እስልምና እምነት ተከታይ ከሆኑ ከወለድ ነፃ የባንክ ብድር ተመቻችቶላቸው ቤቶቻቸውን የግላቸው ማድረግ የሚችሉበት እድል ስለሆነ ያለው እንግዲህ የእናንተን ቤተሰቦች በዚህ እድል ተጠቃሚ መሆን እንዲችሉ እና እንደናንተ ደግሞ በደስታ ጎረቤቶቻቸውን ሆነው መኖር እንዲችሉ ነው እንግዲህ ማስተላለፍ የምፈልገው መልእክት።
እንግዲህ ተመልካቾቻችን ያው እንዳያችሁት ከዲኤምሲ ሪል ስቴት ጋር በመተባበር ማሚን ዛሬ surprise አድርገናታል። የምትኖርበትን ወደፊት እንግዲህ ደስታዋን የምታይበትን አንድ ቤት ከነሱ ገዝቻለሁ። ቅድመ ክፍያውን 1.9 ሚሊዮን ብር ከፍዬ እንግዲህ ለማሚ ስጦታ አበርክቻለሁ። እናንተም የዚህ እድል ተጠቃሚ እንድትሆኑ እንጋብዛለን። ከስር የምናስቀምጥላቸው ስልክ ቁጥር አለ። እሱ ስልክ ቁጥሮች ላይ የደወላችሁ ቤት መግዛት የምትፈልጉ የእኛን ስም፣ የኔን ስም፣ የማሚ እንዲሁም የቻናላችን ስም mention እያደረጋችሁ የዚህ እድል ተጠቃሚ እንድትሆኑ እንጋብዛለን። እንግዲህ ማሚም እንደተደሰተች እናንተም እናቶቻችሁን ማስደሰት ከፈለጋችሁ፣ ለወዳጅ ለዘመድ ለራሳችሁን መግዛት ከፈለጋችሁ ቤት ከዲኤምሲ ግዙ እንላለን።
የተፈጠረው ነገር ጸጸት አለው፣ መረበሽ አለ። አንተን እንደተዋወቅኩ መለየቱ በራሱ እንደዛ ስጓጓ እየነበረ በመሀል ደግሞ ያ ሁሉ ነገር ሲከሰት ከብዙ ነገር ነው ያስቀረኝ እስሩ፣ ምንም ጥያቄ የለውም። በጣም ከባድ ጊዜ ነበር፣ አሰልቺ ነበር። ምልልሱ አሁን ዛሬ ልፈታ እችላለሁ ብዬ ተስፋ ካደረኩ በኋላ እንደገና ሳይሆን ይቀራል። በጣም አሰልቺ፣ በጣም በህይወቴ የገጠመኝ ከባድ ነገር ቢኖር እሱ ነው። ምንም ክብደቱ ጥያቄ የለውም። እንግዲህ ደግሞ አሁን ሁሉም ነገር አልፎ ለዚህ መብቃት በራሱ ቀላል ነገር አይደለም። እግዚአብሔር ይመስገን እዚህ ደርሻለሁ። አንተንም አየሁ። ከዚህ በላይ ምን አለ? ላለፈው ነገር አልጸጸትም። እዚህ ዋናው እዚህ መድረሴ ስለሆነ ከልጄ ጋር መገናኘቴ ብዙ ነገር አሳልፌ ለዚህ ቀን በቅቻለሁ። ተመስገን ነው ሁሉም።
ምን ምን ነገሮችን አሳልፍሽ? እስኪ ያው ብዙ ተመልካቾችም እንግዲህ የታሰረም ያልታሰረም ሊኖር ይችላል። እስርን ህይወት የሚያውቅም ማያውቅም ሊኖር ይችላል። እና እስኪ ያጋጠሙሽ ነገሮች መጥፎም ጥሩም ነገሮች ምን አሉ?
አዎ እንግዲህ ስትኖር እዛ ውስጥ ቤት ይዘህ በጥሩ ሁኔታ ስትኖር የነበርክ ሰው አሁን ከህዝብ ጋር እየተጋፋ መኝታው፣ ንጽህናው ነገር፣ የምግቡ ሁሉም ነገር ይሄ በግል ይሄ ራሱን የቻለ ችግር ነው። ከዛ ደግሞ የተፈጠረው ነገር በራሱ ደግሞ ይረብሻል፣ እረፍት ይነሳል። አልተኛም፣ እንቅልፍ ሰላም የለኝም። በወንድሜ በተፈጠረው ነገር እጸጸታለሁ። በቃ የተለያየ ያ በራሱ የተፈጠረው ችግር የጭንቅላቴ አለመረጋጋት ነበር፣ አለመተኛት፣ ምግብ አይበላኝ፣ ሰላም የለኝ። በቃ ምን አትሙች ስላለኝ ነው እንጂ እዛ ህይወት ወጥቼ ሰው ጋር እገናኛለሁ ብዬ በፍጹም አስቤ አላውቅም። የክብደቱ ልክ የለውም። ግን እግዚአብሔር በፈቀደው ስለሆነ ሰው የሚሞተው፣ ይሄው በህይወት ኑሬ አሁን ለዚህ ቀን በቃው፣ ተመስገን እንጂ በኑሮም ከባድ ነው። የተፈጠረው ነገር በጎን ይረብሸኛል። አንተን ደግሞ አግኝቼ በደንብ ሳልጠግብ ደግሞ መለየቴ ይከብደኛል። በጣም ለእኔ ከባድ ፈተና ነበር። ሁሉም ተስፋ አልነበረኝም። በእግዚአብሔር ግን ሁሉም ሆነ።
ይሄ ያው ለአንቺ የሚገባ ነገር ሆኖ አልነበረም። ነገር ግን ያው አንዳንዴ ስሜታዊነት ማንም የሚፈርድ የለም በአንቺ። እውነት ለመናገር እኔ ማንም ቢናገር ቆሜ እከራከራለሁ። ምክንያቱም ካሳለፍሽው ነገር ይሄ 27 ዓመት እንግዲህ እኔና አንቺ ለ27 ዓመት ተለያይተን እንግዲህ እናት ከልጇ ልጅ ከእናቱ 27 ዓመት ተራርቆ በጣም በጣም ከባድ ነው። እኔም አንቺም ብዙ ነገሮችን አይተናል፣ ብዙ ስቃዮችን፣ ችግሮች፣ መከራዎች ያሳልፈናል። ከዛ አንጻር ደግሞ አንቺ በጣም ብዙ ነገር ችለሽ እውነት እኔ እናቴ ስለሆንሽ ሳይሆን በቃ አላቅም፣ እኔ ሌላ ሰው እንደዚህ አይነት ነገር ችሎ ይኖራል ብዬ አልጠብቅም። ብዙ ነገሮች ደርሶብሻል። ብዙ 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 እንግዲህ ተመልካቾቻችን ቤተሰቦቻችን ያውቁታል ብዙ ነገር እና ያን ሁሉ ችለሽ የዛን ሰዓት ላይ ያንን ነገር ብትወስኚ እኔ ማንም በቃ ጭራሽ እንደውም የታሰርሽ ሰዓትም በአንቺ የፈረደ የለም። ታሪኩን ሰምተዋል፣ ቪዲዮን ሁሉን ነገር አሳይተናቸዋል። በጣም በቃ አዝነዋል። ሁሉም በእንባ ነው ሲገልጹ የነበረው እያንዳንዱ ነገር። ግን ህግ ነውና እኛም የምንሰራው ለህግ ነው፣ ህግን ለማስከበር ነው። ሁላችንም እዚህ ጋር የቆምነው አባላቶችም ጭምር ህግን ለማስከበር ነውና እናቴ ብትሆኝ ህግ ግን መሻር አይችልም። ለዛም ነው እዛ ደረጃ ደርሰሽ እንግዲህ ለሶስት ወር አካባቢ እንደዛ ነው ታሰርሽ የነበረውና በጣም እንግዲህ ምንም ማድረግ አንችልም። ያው አሁንም በጣም ብዙ ጥረት አድርገናል። በጣም ብዙ ነገሮች ያው ተበዳዩ ዋናው ሽመልስም ስለሆነ ተበዳይ ወሳኝነት አለው እንደዚህ አይነት ጉዳዮች ላይ እና ሽመልስም አልተከራከረም። ወዲያውኑ በቃ እኔ ይቅርታ አድርጌላታለሁ አስበው ያደረገችው ነገር አይደለም። ስለዚህ በእኔ በኩል አልከስም ብዙ ነገሮችን ብሎ ነው አንደኛ ልትወጪ የቻልሽበት እና እንኳን ብቻ ከዛ ወጥተሽ እዚህ ደረጃ ለመድረስ በሰላም አበቃሽ። እና ያው ብዙ ነገሮች ተፈጥረዋል። እንግዲህ አንቺ እዛ በነበርሽበት ሰዓት ብዙ ነገሮች እኔ ላይ የሚደረሱ ብዙ ነገሮች ነበሩ። ማሚ ብዙ መደብደቦች፣ ብዙ ነገሮች ደርሰውብኛል እስከ ማስፈራራት ደረጃ። እንደውም መታሰርሽ እንደ ጥሩ ነገር ነው እየቆጠርኩት ያለሁት። ምክንያቱም ባትታሰሪ ኖሮ በአንቺ ይመጡብኝ ነበር። አንቺ እኔን ከብዙ ነገሮች ለማስወጣት ከብዙ case ኦች ለማቋረጥ በአንቺ ማስፈራሪያ ይጠቀሙብኝ ነበር እና መታሰርሽ አንድም ነገር የጠቀመ ይመስለኛል። አንድ ነገር እንድትሆኝብኝ አልፈልግም። እኔ የምፈልገው ያንቺን ደህንነት ያንቺን ሰላም ስለሆነ ብዙ ነገሮች ተፈጥረዋል። ሽመልስ እንግዲህ ልጅ አለው፣ ሴት ልጅ አለችው። ሽመልስ እርጉዝ ነች በዛ ላይ። አዎ እንግዲህ መውለጃዋም እየተቃረበ ትንሽ ነው እየቀራት ያለው፣ ልትወልድ ብዙ አልቀራትም። እርግዝና ላይ ነው የምትገኘው እና ብዙ ብዙ ነገሮች ብቻ የተፈጠሩ ነገሮች አሉ። በጣም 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 ብዙ ጉዳዮች እንግዲህ የተሰማን ጉዳይ አለ። እንግዲህ አጭበርባሪው ግለሰብ የብዙ ሰዎችን እንባ ሲያፈስ የነበረ፣ ብዙ ብዙ ሰዎችን ህይወት ያበላሸ፣ በጣም በጣም አረመኔ ጨካኝ፣ ለሱ ምንም አይነት ፍርድ በቂው ነው የሚባል አይነት ግለሰብ ያልሆነ እንግዲህ እኔንም አንቺንም ለያይቶን ምንም እንኳን ከሱ ብወለድም የእሱ ዘር ብሆንም አባቴ ነው ብዬ ግን ለመቀበል እስከ መጨረሻው ጥግ ድረስ እሄዳለሁ፣ አባቴ እንዳልሆነ ለማረጋገጥ። እነግርሻለሁ። እኔ ወላጅ አባቴ ብዬ የማስበው አያሌው ነው። አያሌው ማለት የኔ ብዙ ነገር መስዋዕት የከፈለ ለእኔ ብሎ የተሰቃየ ብዙ ነገር የሆነልኝ ስለሆነ እሱን ነው እኔ አባቴ ብዬ እስከ ዘላለም የምናገረው። በቃ እሱ እንዳሳደገኝ እሱ የእሱ ዘር እንደሆንኩ ነው የምናገረው። እና ያው ብዙ ነገሮች ተፈጥሯል እና ከዛም በኋላ ብዙ ነገሮች መጥተዋል። እንግዲህ አቶ ተሰማም ያው ፍርዱ ላይ ደርሷል። እንግዲህ እስካሁን ስለነበረን ቆይታ እናመሰግናለን። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱልን። Like፣ share፣ subscribe እንዳይረሳ። Comment ላይ ሀሳብ አስተያየቶቻችሁን አስቀምጡልን። በቀጣይ እስክንገናኝ መልካም ጊዜ ይሁንላችሁ።